God's Grace TV. Ooh. God's Grace TV. Oh, oh, oh.
ሁለት እጆቻችሁን እያውለበለባችሁ በኃይል ጮክ ብላችሁ አየሩ ሁሉ ላይ እናስተጋባለን። እንደዚህ ብላችሁ አውጁ፣ ኢየሱስ ክርስቶስ ጌታ ነው በሉ እስቲ። አዎ፣ ይሄ በዚህ ስም የማታፍሩ ብቻ በኃይል በሉ እስቲ። ሁለት በኃይል በሉ እስቲ። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በኃይል በሉ እስቲ። ለመጨረሻ በኃይል በሉ እስቲ። የሚያምን አንድ ሰው በኃይል ጮሆ አሜን ሲል ይሁንለት በኢየሱስ። እሺ፣ የእግዚአብሔርን ቃል ቶሎ ቶሎ አውጡልኝ። ኢሳይያስ ምዕራፍ 40 ከቁጥር 1 ጀምሮ እንደዚህ የሚል ሐሳብ ነው የማካፍላችሁ። በመገኘቱ ውስጥ ወይንም በክብሩ ውስጥ አይገኙም የሚል ነው። በመገኘቱ ወይንም በክብሩ ውስጥ አይገኙም የሚል ነው። አጠገባችሁ ላለው ሰው ነካ አርጉትና እንደዚህ በሉት፣ በእግዚአብሔር ክብር ውስጥ በሉት፣ በእግዚአብሔር መገኘት ውስጥ በሉት፣ የማይገኙ ነገሮች አለ በሉት። ዛሬ አንድ ትንቢት እናገርባችኋለሁ። እላያችሁ ላይ ከሚመጣው ከእግዚአብሔር ክብር የተነሳ፣ ከእግዚአብሔር መገኘት የተነሳ አላስፈላጊ ነገር ቤታችሁን ለቋችሁ ይሄዳል። ሕይወታችሁን ለቆ ይሄዳል። አገልግሎታችሁን ለቆ ይሄዳል። ትዳራችሁን ለቆ ይሄዳል። ጤናችሁን ለቆ ይሄዳል። ፋይናንሳችሁን ለቆ ይሄዳል። አንዳንዶቻችሁ ከዚህ ቤት ስትወጡ ለብሳችሁ የምትወጡት የእግዚአብሔር ክብር አካባቢያችሁ ላይ ያለውን ክፉ በኢየሱስ ስም ያስለቅቀዋል። እስቲ በመገኘት ውስጥ አይገኙም በሉ እስቲ። በክብር ውስጥ አይገኙም በሉ እስቲ። ኢሳይያስ ምዕራፍ 40 ቁጥር 1 እስከ 4 እስከ 5 እንደዚህ ይላል። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ እጥፍ እንደተቀበለች ወደ እርሷ ጩኽ፣ የአዋጅ ነጋሪ ቃል፣ የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራው ኮረብታው ሁሉ ዝቅ ይላል። ጠማማው ይቃናል፣ ሰርጓጉጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል። እስቲ አንድ ሰው ጮሆ የእግዚአብሔር ክብር ይገለጣል ይበል እስቲ። ስጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህንን ተናግረዋል። አጠገባችሁ ያለውን ሰው ያዝ አርጉትና የእግዚአብሔር ክብር ይገለጣል በሉት እስቲ። የእግዚአብሔር አፍ ይህን ተናግሯል በሉት። ትንቢተ ዕንባቆም ምዕራፍ 2 ቁጥር 14፣ ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች። አንድ ሰው በኃይል ጮሆ አሜን ይበል እስቲ። ምድር በእግዚአብሔር ክብር ምን ትሆናለች? ትሞላለች። አራት አይነት መንፈሳዊ dimension ኖች አሉ። አራት አይነት። አንደኛውና የመጀመሪያው የእምነት dimension ተብሎ ይጠራል። ሁለተኛው የቅባት dimension ነው። ሶስተኛው የድንቅና የምልክት የታምራቶች dimension ነው። አራተኛው የክብር dimension ነው። እነዚህን አራቱንም ሐሳቦች እያንዳንዱን እያነሳን ሰፋ ባለመልኩ እግዚአብሔር አምላክ በመንፈሱ ያስታጥቀናል። አንድ ሰው አሜን ይበል እስቲ። ዛሬ የማነሳው ስለ አንደኛው dimension ነው፣ የመጨረሻው ስለሆነው dimension፣ ያም ክብር ይባላል። እስቲ አንድ ሰው ጮሆ ክብር ይበል እስቲ። ድገሙና በኃይል በሉ እስቲ። የእግዚአብሔርን ክብር የተራበ ሰው ሁለት እጁን ከፍ ያድርግና እግዚአብሔር ሆይ በሉ እስቲ። ክብርህን ተርቤያለሁ፣ ክብርህን ተጠምቻለሁ። ዛሬ ያንተን ክብር በሉ፣ አሁን ያንተን ክብር በሕይወቴ ላይ እጋብዛለሁ፣ በአገልግሎቴ ላይ እጋብዛለሁ፣ በቤቴ ላይ እጋብዛለሁ።
በኑሮዬ ላይ እጋብዛለሁ። የኔ በሆነው ነገር ላይ እንዲመጣ እጋብዛለሁ። ለመገኘትህ፣ ለህልውና፣ ለክብርህ ልቤን እከፍታለሁ። እግዚአብሔር ሆይ ክብርህን አሳየኝ። የክብርህ ኃይል ይንካኝ። ዛሬ ተጠምቻለሁ። ዛሬ ተርቤያለሁ። ክብርህን መልበስ እፈልጋለሁ። ክብርህን አሳየኝ በሉ እስቲ። የሚያምን ሰው ሶስቴ አሜን ይበል እስቲ። ሁለት፣ ሶስት። በኢየሱስ ስም ይሁንላቸው።
ይሄ ክብር የሚለው በዕብራይስጥ ካቦድ ይባላል። ካቦድ ማለት አክብሮት፣ ግርማዊ፣ ሙላት ማለት ነው። ካቦድ የሚለው ትርጉም። ሌላው ዶክሳ ተብሎ ተቀምጧል። የእግዚአብሔር ክብር በግሪኩ ማለት ነው። ይሄ ዶክሳ የሚለውም ትርጉሙ ሞገስ፣ ድምቀት፣ ሙላት፣ ልቀት፣ ልዕልና ማለት ነው። እስቲ አንድ ሰው አሜን ይበል እስቲ። አንድ ሰው ላይ የእግዚአብሔር ክብር ወይንም የእግዚአብሔር ሕልውና መጣበት ስንል የልህቀት፣ የሞገስ፣ ነገሮችን ስርዓት የሚያስይዝ፣ ነገሮችን ከፍ የሚያደርግ ነገር ወደ ህይወቱ መጥቷል ማለት ነው። ዛሬ አምናለሁ ያ ሞገስ በአንድ ሰው ላይ በኢየሱስ ስም ይመጣበታል። አልገባችሁም? አልገባችሁም? አንድ ሰው ጮሆ በኃይል ሞገስ ይበል እስቲ። በነገራችን ላይ የእግዚአብሔርን ክብር የገለጠ ሞገስና የእግዚአብሔር የልህቀት እጅ በእስራኤል ዘመን ተገልጧል። ያ እጅ ምንድነው? መጽሐፍ ቅዱስ ላይ ምን ይላል? በጽኑ እጅ ይላል። ፈርዖንን ያንበረከከ፣ ግብፅን ያንበረከከ፣ ጠላቶችን ያንበረከከ። ያ ብቻ አይደለም። ያ የመጣባቸው ሞገስ ግብፃውያንን ያስበዘበዘ ነው። ይሄ የእግዚአብሔር ክብር በአንድ ሰው ላይ ዛሬ ማታ ይውረድበት። እስቲ ክብር በሉ እስቲ፣ ክብር በሉ እስቲ። የእግዚአብሔር ክብር ማለት በአጭር ቃል የእግዚአብሔር የተገለጠ መገኘት ማለት ነው። አይ አንድ ሰው አልገባውም። የእግዚአብሔር ክብር ማለት በሉ ታጠገባችኋለሁ፣ የተገለጠ የእግዚአብሔር መገኘት ነው። የእግዚአብሔር ሕልውና ነው። ዛሬ ማታ በአንድ ሰው ላይ ልተንብይ፣ ይሄ የተገለጠ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ወደ ህይወታችሁ በኢየሱስ ስም ይመጣል። ጩና በኃይል አሜን በል እስቲ። አንድ የግሪክ ቃል አለ ላምባኖ የሚል። ምን ማለት ነው? By force, by power የሆነን ነገር አስለቅቆ የራስ ማድረግ ማለት ነው። በኢየሱስ ስም ዛሬ ይለቀቅላችሁ፣ በኃይል ይለቀቅላችሁ። እኔ አንድ የምወደው የእግዚአብሔር ቃል አለ። ግፈኞች ይላል የእግዚአብሔርን መንግስት ምን ያደርጓታል? ይናጠቋታል። እስቲ አንድ ሰው አሜን ይበል እስቲ። ራጋቶቫ ሻካ ፓርቴፋንያ። የሚገርም ነገር ነው። አንድ ጊዜ ለቤተ ክርስቲያናችን በጣም አንገብጋቢ ነበረና ወሳኝ ነበረ። Almost ወደ አስራ ምናምን ሚሊዮን ብር ያስፈልገን ነበረ። ልክ በመንፈሴ ውስጥ ግቢ ውስጥ ገብቼ እየጸለይኩ እያለ የእግዚአብሔር መንፈስ በመንፈሴ ውስጥ ይህን ድምፅ አመጣ። ግፈኞች የእግዚአብሔርን መንግስት ምን ያደርጓታል? ይናጠቋል። ስለዚህ ተናጠቅ የሚል ድምፅ ሰማው። ዛሬ በእግዚአብሔር ክብር ነገራችሁን ትናጠቃላችሁ። ጩና እስቲ አሜን በል እስቲ። ነካርጉትና ዛሬ ማታ በሉ እስቲ የሚያስፈልግህን ነገር በእግዚአብሔር ክብር ትናጠቃለህ በሉ እስቲ። ሲናጠቃለህ በሉ እስቲ። በየሳምንቱ ወንበር የምታሞቁ አትሆኑ። በየሳምንቱ ክብር እያያችሁ ትሄዳላችሁ። በህይወታችሁ ላይ ክብሩን ታያላችሁ። እስቲ አንድ ሰው ክብር ይበል እስቲ። አሁን እግዚአብሔር ምን ይፈልጋል መሰላችሁ? ቃሉን ሰምቶ ለቃሉ መልስ የሚሰጥ ትውልድ ይፈልጋል። የእግዚአብሔር ቃል ወደ እናንተ በመጣ ጊዜ አለ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አምናችሁ ተቀብላችኋል። በእናንተ ዘንድ ምን ሆኗል? ሰርቷል። እስቲ በእኔ ዘንድ ይሰራል በሉ እስቲ።
በምንም አይነት መልኩ ቴዎሎጂ ስትገቡ ጥሩ ስርዓት ተምራችሁ ትወጣላችሁ። ጨዋ ሰባኪና አስተማሪ ሆነህ ትወጣለህ። ስርዓት
ፍልስፍና ጥሩ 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 ፈላስፋ ሆነህ ትወጣል። Brother፣ theology በጣም ጥሩ ነው። ነገር ግን ያንን ቃል የሚገልጠው መንፈስ ቅዱስ እንጂ theologian አይደለም። ዛሬ ማታ በአንድ ሰው ላይ የእግዚአብሔርን ክብር አጋባበታለሁ። ጩና አሜን ብለው ውሰድ እስቲ። ተምሬዋለሁ፣ በደንብ አይቼዋለሁ። እንደ ፈላስፋ ነው የሚያስተምሩ። ልክ እንደ ፊዚክስ፣ እንደ ኬሚስትሪ፣ እንደ mathematics የሆነ ዘመን ላይ እንደተፈጸመ አይነት ነገር፣ አሁን ግን እንዳበቃ ነው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ምንድን ነው? ያው ነው። የእግዚአብሔር ክብር የሌለባት ቤተ ክርስቲያን፣ የእግዚአብሔር ክብር የሌለበት አገልግሎት ሕያው አይደለም፣ የሞት አገልግሎት ነው። እግዚአብሔር እሱን አይፈልገውም። እግዚአብሔር የሚፈልገው ሕያው የሆነ፣ ሕልውናው ያለበት፣ መገኘቱ ያለበት። አንድ ሰው ጮሆ አሜን ይበልስ። ነካርጉ ዛሬ ማታ በሉ እስቲ፣ ክብር ለብሰህ ትወጣለህ በሉ እስቲ። ይሄ የለበስከው ክብር በሉ እስቲ መልስ ይሰጥሃል በሉ እስቲ። አንዳንድ አማኞች፣ አንዳንድ አገልጋዮች ጠጋ ብላችሁ ስንት ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት እስቲል ነው ለቅሶ ላይ ነው ያለው። የእሱን ለቅሶ ምንም አላመጣም። Brother፣ ዛሬ ማታ በአንድ ማታ ታሪክን የሚቀይር የእግዚአብሔር ክብር ይለቀቅባችሁ፣ እሳት ይለቀቅባችሁ በኢየሱስ። አቻቻቻ ሄራፋና ማሳ። እስቲ የእግዚአብሔር መገኘት በሉ እስቲ፣ የእግዚአብሔር ክብር በሉ እስቲ። ምን ማለት ነው? የእግዚአብሔር መገኘት ወደ አንተ ሲመጣ ሞገስ አብሮክ ይመጣል። ልቀት አብሮ ይመጣል። የምትነካው ነገር መከናወን ይጀምራል። ጠማማው ይቃናል። ሰርጓጉጡ ሜዳ ይሆናል። ሸለቆ ከፍ ይላል። ተራራው ምን ይላል? ዝቅ ይላል። አጠገባችሁ ያለውን ሰው እንደዚህ መንፈሳዊ ዓለም በሉትስ ያንተን የእምነት ቃል ይፈልጋል በሉስ፣ አንተን እየጠበቀ ነው በሉትስ። እኔ አንዳንድ ጊዜ ያሳዝነኛል። ስብከቶች፣ ትምህርቶች ሁሉ ተስፋ ተስፋ ተስፋ። Brother፣ እግዚአብሔር አንተ እግዚአብሔርን እየጠበከው ነው አለ። እግዚአብሔር አንተን እየጠበቀ ነው ያለው። ተስፈኛ ከሆነ ክርስትና እግዚአብሔር ዛሬ ማታ ነቅሎ ያውጣቸው። ዛባጋታይ ነካርገውና ህልውናው በሉ እስቲ፣ መገኘቱ ሲመጣ በሉ እስቲ ልህቀት ይሆናል በሉ እስቲ፣ የተቃና ይሆናል፣ ሞገስ ይሆናል በሉ እስቲ። ተራራው ምን ይላል? ዝቅ ይላል። ሸለቆስ ከፍ ይላል። ሰርጓጉጡ ምን ይሆናል? ሜዳ። ስጋ ለባሽ ሁሉ ያየዋል። ለምን? የእግዚአብሔር አፍ ተናግረዋል። እኔ ሁል ጊዜ ጌታን እንዲህ ይለዋለሁ፣ እግዚአብሔር ሆይ መገኘትህ፣ ህልውና፣ ክብር የሌለበት አገልግሎት ለአንድ ቀን ማገልገል አልፈልግም። በቃ ያንተ ክብር እኔን ከለቀቀኝ እዚህ ምድር ላይ መኖር ስለማልፈልግ በሆነ ምክንያት አድርገህ ውሰደኝ ነው ምለው። ምን አደርጋለሁ brother? የእግዚአብሔር ክብር የሌለበት፣ ኃይሉ የሌለበት፣ መገኘቱ የሌለበት፣ ዛሬ ማታ አንድን ሰው ወደዚህ መገኘት እገፈትረዋለሁ። የሆነ ሰው እዛ እየገባ ነው፣ እያየው ነው። ወደ ሆነ ደመና ውስጥ እየገባ ነው አንድ ሰው። ያ ሰው እኔ ነኝ አለ። አሜን ይበል እስቲ። እስቲ ዶክሳ በሉ እስቲ፣ ካቦድ በሉ እስቲ፣ የተገለጠ በሉ እስቲ። ምን ማለት ነው? የተገለጠ ማለት የሚዳሰስ፣ የሚታይ፣ የተጨበጠ፣ ያልተሰወረ፣ ሰው ሁሉ ሊያየው የሚችለው ማለት ነው። ይሄ የተገለጠ የእግዚአብሔር ክብር እቤታችሁ ይግባ። በኢየሱስም ቤታችሁ ይግባ። ዛቫምባጋዱና ማሴንትራ ዲያቫራ። በነገራችን ላይ የእምነት፣ የቅባት፣ እንደገና የድንቅ ምልክት፣ የታምራት ደረጃ እንዳለ ሁሉ የክብር ደረጃ አለው። ለዛ ምን ይላል? ከክብር ወደ ክብር። ዛሬ አንድ ሰው ከሆነ ክብር ወደ ሌላ ክብር ይገባል በኢየሱስ። አረ አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በሉ እስቲ። ከምን አልኳችሁ? ከክብር ወደ ክብር በሉ ድገሙና እስቲ ከክብር ወደ በኃይል በለው እስቲ፣ ድገመውና በለው እስቲ። ዛሬ ማታ አንድ ሰው ከክብር ወደ ክብር ሲገባ አያለሁ። የሆነ ቤተሰብ ሲገባ አያለሁ። የሆነ አገልጋይ ሲገባ አያለሁ። ብዙ ዓመታት አለቅ ያለ ነገር ከነገ ሰኞ ጀምሮ የአንዳንድ ሰዎች መልቀቅ ይጀምራል። ምን ካላችሁ መገኘቱ ነክቷቸዋል። ምን ካላችሁ ክብሩ ነክቷቸዋል። ነካ አርጉትና የእግዚአብሔር ሕልውና ማለት በሉት እስቲ፣ የእግዚአብሔር መገኘት ማለት በሉት እስቲ፣ እግዚአብሔር ክብር ማለት በሉት እስቲ፣ የሚታይ ነው በሉት፣ የሚዳሰስ ነው በሉት፣ የሚጨበጥ ነው በሉት። ተስፋ አይደለም፣ ምኞት አይደለም፣ የሆነ ናፍቆት አይደለም። እስቲ የተገለጠ በሉ እስቲ፣ የተገለጠ ና ለምሳሌ ምን አይነት ልብስ ነው የለበሰው? Come on፣ አቤት አያችሁት ማለት ነው። ይኸው ዳሰስኩት ማለት። የእግዚአብሔር ክብር ስንል የሚታይ ቀለሙን እያየኸው። አንዳንድ ሰዎች ዛሬ ማታ ከምኞት መውጣት ይጀምራሉ። ዝም ብሎ ከድንግዝግዝ ህይወት መውጣት ይጀምራሉ። ወደ ተገለጠ ነገር ይገባሉ። ወደሚታይ ነገር ይገባሉ። ቫምባጋዶራ ሳታቫ ማጋቫዴሪያ ቬልቫና ሳትሬዲያ። ሰሞኑን እየጸለይኩ ጌታ እንደዚህ አለኝ፣ ልጆቼን ወደ አዳዲስ ልምምድ ውስጥ አስገባቸዋለሁ አለ። አሁን የወንጌል ስርጭት የምትሰሩ ልጆች ከዚህ በፊት እንደምትሰሩት ዝም ብላችሁ ሰብካችሁ መስክራችሁ አትመለሱም። የሆነ የክብር እሳት ይነካችኋል። የኃይሉ እሳት ይነካችኋል። ምሪቶች መምጣት ይጀምራሉ። ታምራቶች ይሆናሉ። ድንቆች ይሆናሉ። ምልክቶች ይሆናሉ። አንድ ሰው አሜን ብሎ ይውሰድስ። አሜን አሜን። እነ ጴጥሮስ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ክብር ውስጥ ቆይተው ስለሚወጡ፣ ሰንብተው ስለሚወጡ ልክ ሲወጡ ይላል prayer line ተብሎ አይደለም፣ ስልጠና ትምህርት ተሰጥቷቸው አይደለም። በሽተኛ በወሰካ በአልጋ በክራንች በዊልቸር ደርድረው አስቀመጡ ይላል። ከዛስ ጴጥሮስ ወጥቶ እየተራመደ ይላል በጥላው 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 ምን መሆን ጀመሩ ይላል፣ መፈወስ። አንድ ሰው አሜን ብሎ ይውሰድ እስቲ። እስቲ የእግዚአብሔር ክብር በሉ እስቲ። የእግዚአብሔር ክብር በአጭር ቃል brother ረጅሙን ነገር ያሳጥርልሃል። ዛሬ ማታ ወደ መገኘቱ ለመግባት የወደደ የፈቀደ ሰው አለ እዚህ ቤት? ሰለሞን ይላል የቤተ መቅደሱን ግንባታውን እግዚአብሔር በተናገረው ባሳየው መልኩ ልክ ገንብቶ ሰርቶ እንደጨረሰ ይላል የእግዚአብሔር ክብር ይላል ቤተ መቅደሱን ምን አደረገው? Come on ሞላው በሉ እስቲ። የእግዚአብሔር ክብር ምን የሚሆን ነው? የሚሞላ ነው። አንድ ሰው ይሁንለት። አገልጋዮች ማገልገል አቃታቸው፣ ማገልገል ተሳናቸው። ለምን? ካህናት መውደቅ ጀመሩ። ለምን? የሚታይ የተገለጠ ዶክሳ የሆነ ካቦድ የሆነ የከበደ ክብር ወረደ። አጠገባችሁ ያለውን ሰው ይኸውልህ፣ በእግዚአብሔር መገኘቱ ስትሆን በሉት እስቲ አብሮክ የማይቀጥል ነገር አለ በሉት። አብሮክ ደግሞ የሚቀጥል ነገር አለ በሉትስ። ዛሬው ሳትገጽ ሳትጯጯ ልሳን ሳታበዛ ከመገኘቱ የተነሳ ለቋችሁ የሚሄድ ነገር አለ። እስቲ ለቆኝ ይሄዳል በሉ እስቲ። እስቲ አውጡልኝ ይህን የመጽሐፍ ቅዱስ ክፍል ነህምያ ምዕራፍ 9 ከቁጥር 19 እስከ 25 እችን ብቻ ብለን ዛሬ እንጨርሳለን። እስቲ የእግዚአብሔር ክብር በሉ እስቲ፣ ድገሙና በኃይል በሉ እስቲ። ምናልባት እግዚአብሔር በለው ካለኝ የዛሬ ሳምንት እንዴት በመገለጥ እውቀት ወደ እግዚአብሔር ክብር ውስጥ እንደምትገቡ፣ የእግዚአብሔርን ክብር እንዴት እንደምታስለቅቁ አሳያችኋለሁ። Without revelation የእግዚአብሔርን ክብር ማንም ሰው ማየት አይችልም፣ አይችልም።
የሚመጣው የመገለጥ ሰማያዊ እውቀት ወደ ክብሩ ውስጥ እንድትገቡ ያደርጋችኋል። ነህምያ ምዕራፍ 9 ምን ይላል? አንተ በምህረት ብዛት። ዛሬ ለአንድ ሰው ይሄ ምህረት ወደ ቤቱ ይገባል በኢየሱስ። በምህረት ብዛት ምድረ በዳ ላይ ምን አላደረካቸውም? የእግዚአብሔር ምህረት ምድረ በዳ ላይ አይጥላችሁም። ምድረ በዳ ላይ አይተዋችሁም በኢየሱስ። እስቲ የእግዚአብሔር ምህረት በሉ እስቲ። ከዛ አስቀጥሎ ምን ይላል? Look፣ የእግዚአብሔር ክብር ማለት፣ የእግዚአብሔር ክብር ማለት፣ የእግዚአብሔር መገኘት ማለት፣ የእግዚአብሔር ኃይል ማለት ይሄ ነው። እሺ ምን ይላል? በመንገድ ይመራቸው ዘንድ በደመና አምድ በቀን በሚሄዱበት መንገድ ያበራላቸው ዘንድ የእሳት አምድ በምን? አንድ ሰው ጮሆ አሜን ይበልስ። እናንተ ሰዎች በቀን በደመና ሌሊት በእሳት አምድ፣ አንድ ቀን አይደለም፣ ሁለት ቀን አይደለም፣ አንድ ዓመት አይደለም፣ 40 ዓመት። ወይኔ ጌታ ሆይ! አንተ ስማ፣ እቺ ዓለም ቤት ከሌለ፣ ብር ከሌለ፣ የተማርክ ካልሆንክ፣ ልብስ ከሌለ፣ ጫማ ከሌለ አንተም የለህም ነው የምትለው። ነገር ግን የእግዚአብሔር ክብር ውስጥ ስትገባ ቤት ሳይኖር ትኖራለህ፣ ልብስ ሳይኖር ትኖራለህ፣ ጫማ ሳይኖር ትኖራለህ፣ አስቤዛ ሳትገዛ ትኖራለህ። አንድ ሰው የእግዚአብሔር ክብር ይበል እስቲ። ቀን ቀን በደመና ማታ ማታ በእሳት አምድ ስንት ዓመት? 40። እኔ ይሄ ቃል ልጅ ሆኜ እግዚአብሔር አበራልኝ። አንድ ቀን አወጅኩኝ። ከዛሬ ጀምሮ እግዚአብሔር አባቴ ነው አልኩኝ። ለቤተሰቤ አወጅኩ። እግዚአብሔር አባቴ ነው፣ የሚያበላኝ እሱ ነው፣ የሚያጠጣኝ እሱ ነው አልኩኝ። የሚያለብሰኝ እሱ ነው። ከእናንተ አልበላም፣ አልጠጣም፣ አልለብስም፣ ምንም አልቀበልም። ወደፊት ከኔ እሰጣችኋለሁ። እስከዛ ግን ከእናንተ የምፈልገው ነገር የለም አልኩ። የመጀመሪያ ቀን ምግብ የለም። ሁለተኛ ቀን የለም። ሰይጣን መጥቶ ዝም ብለህ እኮ ነው፣ ዝም ብለህ እኮ ነው፣ መሞት ነው፣ መደፋት ነው ይለኛል። ነው የእግዚአብሔር ቃል ልክ ነው። ዣባጋዳና ማስያ በልሳን እለዋለሁ። ሶስተኛ ቀን ምግብ የለም በኢየሱስ። አራተኛ ቀን ምግብ የለም። እንዴ ልክ ቤት በገባው ቁጥር ደግሞ እንጀራ ቁጭ፣ ትኩሱ እንጀራ ሳየው፣ ወጡን ሳየው፣ የቤት መን ጠግቤ ያለው እላቸዋለሁ። እኔ ራብ ሊደፋኝ ነው፣ ሊደፋኝ ነው ራብ። ምክንያቱም እኛ ቤት ጤፍ ሲገዛ ስንዴ ሲገዛ ነው አይቼ አላውቅም። መሬት አለ፣ ከመሬት ይመጣል፣ በቂ ነው፣ ከአመት አመት በቂ የሆነ እላል። ያ ሁሉ እህል እያለ እኔ እራባለሁ። አወጅኳ፣ እግዚአብሔር አባቴ ነው፣ የሚያለብሰኝ፣ የሚያበላኝ፣ የሚያጠጣኝ እግዚአብሔር ነው አልኩኝ። በቃ እግዚአብሔር ላይ ራሴን ጣልኩኝ። በአጭር ቃል የእግዚአብሔር ጥገኛ ሆንኩኝ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ምን ይሆናል? ያድራል። ገባው እሱ ጥላ ውስጥ። አምስተኛው ቀን ላይ ወደ ጓደኛዬ ቤት ከ church ወጥቼ አገልግዬ እየሄድኩ አጥወልውሎኝ ወደኩኝ። ስነቃ ጓደኛዬ ቤት ውሃ እንደዚህ ረጭተው ያራግቡልኛል። ምንድን ነው? የት ነው ያለሁት? የት ነው ያለው? ምንድን ነው? ምን ሆኖ? አረ ወደክ እኮ ምናምን ምናምን አሉ። እናንተ ሰው ከዛን ቀን ጀምሮ በእግዚአብሔር ቃል ያለኝ መታመን ሳላቀው ልክ እንዴት ነው ሊፍት ወደ ላይ እንደሚወጣ ብድግ ብሎ የሆነ ቦታ ላይ ደርሶ ጠበቀኝ። አሁን እናንተ የምትጠብቁት መማረር፣ ጌታ እኮ በቃ ተወኝ ምናምናል። እኔ እምነቴ ከፍ ብሎ ቁጭ። ይኸው ከዛን ዘመን ጀምሮ ሚያበላኝ፣ ሚያጠጣኝ፣ ሚያለብሰኝ፣ ሚያኖረኝ እግዚአብሔር ነው። እስቲ እግዚአብሔር ነው በሉ እስቲ። ቀን በደመና ሌሊት ደግሞ በምን? በእሳት አምድ ምን ያደርጋቸው ነበረ? ይመራቸው። ይሄ ማለት የእግዚአብሔር ክብር ማለት ይሄ ነው። ከዛ አስቀጥሎ ምን ይላል? እስከ 25። እሺ።
ያስተምራቸው ዘንድ መልካሙን መንፈስህን ሰጣቸው።
ያስተምራቸው ዘንድ ያስተምራቸው ዘንድ ቴዎሎጂ ገባው አይልም። ስነ መለኮት እኔ ተቃዋሚ አይደለሁም፣ የእሱ ተቃዋሚ አይደለሁም።
በዛ የምትኩራራ ደረት የምትነፋ ካለ ተንፍስ። ያስተምራቸው ዘንድ ቅዱሱ መንፈስ ምን አደረጋቸው? ሰጣቸው። የት ዩኒቨርሲቲ? ምድረ በዳ። ዛሬ በመንፈስ ቅዱስ ሰልጥኖ ተመርቆ የሚወጣ አንድ ሰው አለ። ጮሆ አሜን ይበል እስቲ። ከዛ አስቀጥሎ ምን ይላል?
መናህንም ከአፋቸው አልከለከልክም።
40 ዓመት ሙሉ አስቤዛ አልገዙም፣ ምግብ አልገዙም፣ ገበያ አልሄዱም። By the way ታያላችሁ፣ ዶላር፣ ፓውንድ፣ ዩሮ፣ ራንድ፣ ብር፣ የቻይና ስተርሊንግ ምናምን የዓለም ገንዘቦች በሙሉ ዋጋ የሚያጡበት ጊዜ አለ። ወየው ጌታ ለሌላቸው፣ ወየው ቃሉ ለሌላቸው። እኔስ ቃሉ አለኝ። በምድረ በዳ አስቤዛ ሳይገዙ፣ የወር ቀለብ ሳይገዙ 40 ዓመት የመራቸው አምላክ የኔ አምላክ ነው፣ የኔ አምላክ ነው የሚል ጮሆ አሜን ይበልስ። አሁን እንደዚህ አይነት generation እግዚአብሔር ይፈልጋል። ሰው በእንጀራ ብቻ አይደለም፣ ከእግዚአብሔር አፍ በሚወጣ ቃል። አንዳንድ ሰው ድራማ ይመስለዋል። 40 ዓመት ሙሉ ከሰማይ መና እየወረደ፣ አረ እባክህ ጩና አሜን በል እስቲ። ወደዚህ ክብር ውስጥ እግዚአብሔር ዛሬ ማታ አንድን ሰው ገፍትሮ ሊያስገባ ነው። እቤት ሰኞም ማክሰኞም ሮብም ሐሙስም ሐርብም ቅዳሜም እሁድም የማይታጣ በረከት ገባ። በቃ ህልውናው ካለ ይሄ በረከት ይጀምራል። አሜን አሜን። ልተንብይ ለሆኑ ሰዎች እያየው ነው። የማይቆም ምንጭ ቤታቸው መፍለቅ ይጀምራል። Come on አሜን ብለህ ውሰድ። መፍለቅ ይጀምራል። እንዲህ ምን አይነት አምላክ ነው አምላካችን ወገኖች! አረ እናንተ የማታስተውሉ ይላል እኮ ቃሉ። አረ አስታውሉ። 40 ዓመት ሙሉ፣ 40 ዓመት ሙሉ። እኔ የሚገርመኝ የሙሴ ድፍረት፣ የሙሴ ድፍረት። 40 ዓመት አይደለም 40 ሰዓት ለመምራት ከባድ እኮ ነው። ያለ ምንም ነገር የትኛው የአገር መንግስት ነው እንጂ እናንተ ከግማሽ ሚሊዮን በላይ ህዝብ ናቸው ከህፃናት ውጭ። ይሄ ሁሉ ህዝብ ምግብ ሳይኖር ምን ሳይኖር ቀለብ ሳይኖር ማነህ ሲለው እኔ አለ ያለውና የምኖር። እስቲ ያለ በሉ እስቲ። መቼ ማለት ነው? አሁን። ለነገ ደግሞ ምንድን ነው? የሚኖር ነው። ድፍረቱ፣ እምነቱ ይሄ ነው የእግዚአብሔር ሰውነት። ህዝቡን ይዞ ወጣ በባዶ ቦታ መና እያበላቸው። ከዛ አስቀጥሎ ምን ይላል?
መናህንም ከአፋቸው አልከለከልክም።
መና ካፋቸው አልከለከልክም።
ለጥማታቸውም ውሃ ሰጠሃቸው።
አንተ ምን ማለት ነው? መና ካፋ አልከለከልክም። ላይ በላይ ያጎርሳቸው ነበረ። እስራኤላውያን አስቸጋሪ ባህሪ ስላላቸው እ ሲል ጉረስ፣ እ ሲል ጉረስ፣ ለጥማቸውም ውሃን አልከለከልካቸውም። የትኛውም ሃይላንድ ሳይኖር፣ የውሃ ፋብሪካ ሳይኖር፣ አረ ወደዚህ ክብር ውስጥ ልጆቼ ኑ ይላችኋል ጌታ። ማነው እፈልጋለሁ የሚል አሜን ይበልስ። ከዚህ ማታ ጀምሮ እቤታቸው፣ ኪሳቸው፣ አካውንታቸው የማይነጥፍ የማይቆም በረከት ውስጥ የሚገቡ ሰዎች አሉ። ከህልውናው ጋር ተነካክተው የሚወጡ ሰዎች አሉ። ያ ሰው እኔ ነኝ አለ። ጮሆ አሜን ይበልስ። ቢሊየን ገንዘብ ከሚያገኙት በላይ አንተ ከፍ ብለህ መታየት ይጀምራል። ሚስጥሩ ምንድን ነው? የእግዚአብሔር ክብር። እስቲ የእግዚአብሔር ክብር በሉ እስቲ የእግዚአብሔር ክብር። እንዲህ ሲያዩሽ እንዳማረብሽ ነው። እንዴ እቺ ሴትዮ ገቢዋ ምንድን ነው? ለአንዳንድ ሰው ግራ አጋብቶም የሚኖሩ ሰዎች አሉ። አንደኛው እኔ ነኝ፣ ሁለተኛው እኔ ነኝ አለ። አሜን ይበል እስቲ። ሲያዩ እንዳማረብን ማን ነው? ምንጩ ምንድን ነው? የእግዚአብሔር መገኘት፣ የእግዚአብሔር መገኘት። አጠገባችሁ ያለውን ሰው ከዛሬ ጀምሮ በሉ እስቲ በመገኘት ውስጥ ብቻ እገኛለሁ በሉ እስቲ። ምን እያልኩ ነው ያለሁት? በአጭር ቃል በእግዚአብሔር መገኘት ውስጥ እራብ የለም። በእግዚአብሔር መገኘት ውስጥ ጥማት የለም። በእግዚአብሔር መገኘት ውስጥ ማጣት የለም። አረ አንድ ሰው አሜን።
ወይኔ እኔ እንዳበደ ሰው እያደረገኝ ነው። የሆነ እንደ ሕፃን ልጅ ዝለል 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 ይላል ውስጤ። አንተ እግዚአብሔር መገኘት ውስጥ ክብሩ ስትሆን አጣው የሚባል ነገር የለም። ይኸውልህ በእግዚአብሔር ክብር ውስጥ አጣው የምትለው ራሱን ማጣትን ነው። ነካ አድርገውና ንገረው፣ በእግዚአብሔር መገኘት ውስጥ በሉት እስቲ የምታጣው ራሱን ማጣት ነው በሉት እስቲ። ማጣት የለም እዛ ውስጥ። አንተ ምግብ አጣን 40 ዓመት የለም። የሚበላ አጣን የለም። የሚጠጣ አጣን የለም። አንተ 40 ዓመት ሙሉ እንዳይጨልም ብርሃን፣ ቀን ፀሐይ አቃጠለን እንዳይሉ ደመና። ወይኔ ጌታ! ሁለት እጃችሁን አንሱ፣ አባ በሉ እስቲ፣ ወደ መገኘት አስገባኝ በሉ እስቲ። እናንተ ሰዎች 40 ዓመት ጾመው አያውቁም። 40 ዓመት ጸልየው አያውቁም። ከእግዚአብሔር ጋር የሚገናኘው ሙሴ ብቻ ነው። እነሱ ይበላል፣ ይጠጣል። ሚጾመውማ ሙሴ፣ ሚጸልየውማ ሙሴ፣ የተላከው የተቀባውማ ሙሴ፣ የሚመራቸውማ ሙሴ። ህዝቡ አንድ ቀን ጾሞ አያውቅም። እንዲህ ተኝቶ እያንኮራፋ ፀሐይ፣ ይኸውልህ እስራኤል አደገኛ ህዝብ ነው። አቃጠለኝ መልሰኝ እንዳይል ደመና። አይ ሌሊት ሌሊት ነው ጨልሟል እንዳይሉ የእሳት አምድ። ወደ አንድ ሰው ቤት እኮ ይሄ ክብር ሊገባ ነው። ይሄ መገኘት ሊገባ ነው። ጨለማ ከአንድ ሰው ቤት ለቆ ሊወጣ ነው ዛሬ፣ ሊወጣ ነው ዛሬ፣ ሊወጣ ነው ዛሬ። ጩና አሜን ብለው ውሰድ እስቲ። ከዛ አስቀጥሎ ምን ይላል?
40 ዓመትም በምድረ በዳ መገብካቸው፣
40 ዓመት በምድረ በዳ መገብካቸው።
ምንም አላጡም።
አረ ጩና አሜን በልሴ። 40 ዓመት ምንም አላጡ። እኔ አላልኩም፣ ቃሉ ነው ያለው። አልሰሩ፣ አልተማሩ፣ አልቆፈሩ፣ አልዘሩ፣ አላጨዱ። 40 ዓመት በሉ። ይኸውልህ ስማኝ፣ የማንዘራበት የማናጭድበት ዘመን ይመጣል። የዛን ጊዜ ግን እኔ አልፈራም፣ ቤቴ ግን አይፈራም። ምክንያቱም 40 ዓመት የመራቸው አምላክ ማዜዜዜዜዜዜ ቭራጋዶራ ባሺያ ኬፋምባ በኢየሱስም ይሄ የእምነት መንፈስ ይግባባችሁ። ይሄ እግዚአብሔር ቃል fiction አይደለም፣ ኬሚስትሪ አይደለም፣ mathematics አይደለም፣ ባዮሎጂ አይደለም። የሚሰራ ነው፣ ሕያው ነው፣ የተገለጠ ነው። ይሄ ክብር ቤታችሁ ይግባ በኢየሱስ። ምንም አላጡም። በእግዚአብሔር መገኘት ውስጥ በሉት አጠገባችሁ ላለው ሰው ማጣት የለም፣ ረሃብ የለም፣ ጥማት የለም። ቀጥሎ ምን ይላል?
ልብሳቸው አላረጀም።
ወይኔ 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 ጌታ ሆይ፣ ይሄ የምለብሳት ሱፍ አንድ ቀን ዛሬ ለበስኩ፣ ቆሸሸ አልቆሸሸ laundry ይገባል። 40 ዓመት ሙሉ እቺ እድሜዋ ስንት ነው? ናናባ እድሜያቸው ስንት ነው የነዚህ? እቺ ይሄኛውስ በቃ አምስት እንበላቸው ሁለቱንም። ይኸውላችሁ እነዚህ ብላቴኖች ከግብፅ ሲወጡ የአምስት ናቸው። የተስፋይቱ ምድር ሲገቡ፣ ቆይ ስሙ፣ የተስፋይቱ ምድር ሲገቡ ስንት ናቸው? 45 ናቸው። ይኸውልህ ያረጉት ጫማ አንድ ነው። የለበሱት ልብስ አንድ ነው። ቁመታቸው ሲያድግ ልብሱ አብሮ ያድጋል። እግራቸው ሲያድግ ጫማ አብሮ ያድጋል። አረ እስቲ የእግዚአብሔር ክብር በሉ እስቲ በጌታ በኢየሱስ ቁጭ በሉ። ቆይ ወንድሜ፣ እንደዚህ አይነት ቃል እየሰማ እኔ normal መሆን አልችልም። እኔ እንዳበደ ሰው ነው የሚያደርገኝ። ማምብሬኬ ፓራዲያ ባሶታ እንዴ ልብስ አላለቀም፣ ጫማ ምን አልሆነም፣ አላረጀም። እንዴ ምን ማለት መሰለ? በጌታ በኢየሱስ 40 ዓመት ሻወር አልገቡም፣ ሰውነታቸው ግን አይሸትም።
የእግዚአብሔር ክብር፣ የእግዚአብሔር ክብር መገኘቱ ስትሆን እንኳን በዋጋ የተገዛው አንተ አይደለም፣ ልብስ አያረጅም፣ ጫማ አያረጅም። የሚያምን ጮ አሜን ዘሎ ይውሰድ እንጂ። ቁጭ በሉ። በጌታ የሚገርማችሁ ነገር ምን ይላል መሰላችሁ? በሌላ ቦታ እግራቸው አላበጠም ይላል። 40 ዓመት የታመመ ሰው የለም። እንጂ ልብስ አላረጀም ማለት አላጠቡ፣ ሻወር አልገቡ፣ ጫማ አልቀየሩ። ከየት ይገዛሉ? ቡቲክ የለም፣ ሞል የለም፣ ገበያ የለም፣ ሽንኩርት፣ በርበሬ፣ ጨው የለም። አንተ ክብሩ እኮ ስንት ነገር እንደሚቀንስልህ ዛሬ ማታ ልተነብይ ነው በአንድ ሰው ላይ። ወይኔ ጌታ ሆይ፣ የሆነ ከፍ ያለ dimension ውስጥ እያስገባን እኮ ነው። ይህ ስም ከመጥራት ያለፈ ነው። አጋንንት ከማውጣት ያለፈ ነው። ሽባ ከመተርተር ያለፈ ነገር ነው የምነግራችሁ። በኢየሱስ ስም ይሄ ክብር ይገናኛችሁ። ቁጭ በሉ እስቲ። ማዛፍራ ካቶራቫሲያ፣ ይህን ቃል በልጆቼ ላይ አውጃለሁ፣ በትዳሬ ላይ አውጃለሁ፣ በቤቴ ላይ አውጃለሁ፣ በቤተ ክርስቲያኔ ላይ አውጃለሁ፣ በዘመኔ ላይ አውጃለሁ። አውጅ brother፣ በራስ ላይ። ዛፋጋቲ አፋሮሳ ማቴኬ ቫምባራሴታ ሊብራሳካታ። ለእኔ ይሰራልኛል፣ ለእኔም ይሰራልኛል። እስቲ አንድ ሰው ለእኔ ይሰራል ይበል እስቲ። ቁጭ በሉ እስቲ። እንዲህ 40 ዓመት፣ 40 ዓመት ማታ ማታ ብርሃን፣ ቀን ቀን ደመና፣ መና ምንጭ ካለት እየፈለቀ። እስቲ አንድ ሰው አሜን ይበል እስቲ። የሚገርም እኮ ነው። ምግብ የሚይዙት ለሁለት ለሶስት ቀን አይደለም፣ ለዛች ቀን ብቻ። አንዳንድ ሰዎች ምን እንደሚሉ ታውቃለህ? አበሻ ገንዘብ ራሱ የሚያስቀምጠው ለክፉ ቀን ብሎ ነው። ምን ማለት ነው? በአፉ ክፉ ቀን እያዘጋጀ ነው። በኢየሱስም ክፉ ሳይሆን ለመልካም ቀን ታከማቻላችሁ። አንተ ምን አለ ለደስታዬ ቀን ብትል ምን ማለት ነው? ያስቀመጠው ገንዘብ ክፉ ቀን ይመጣበታል፣ ሐዘን ይመጣበታል። ለምን? ሐዘን ያመጣው ያፉ ቃል ነው። ወይኔ ኧረ እስቲ መገኘቱ በሉ እስቲ። ምን ማለት መሰለሽ? በእግዚአብሔር መገኘቱ ስትኖሪ፣ በእግዚአብሔር ሕልውናው ስትኖሪ፣ በእግዚአብሔር ክብሩ ስትኖሪ፣ ሳትሰሪ ሌላው ሰርቶ አንቺ ጋር ገንዘቡ እጅሽ ላይ ይገባል። ወይኔ ጌታ ኢየሱስ፣ አትለፊም እኮ። ማጋቶ ራፋሲያ፣ የሆነ ነገር ሲያስፈልግሽ መጥቷል ያ ገንዘብ። ብዙ ሰዎች ከዚህ ማታ ጀምሮ ወደዚህ እምነት የሚገቡ አሉ፣ የሚገቡ ሰዎች አሉ። ፌምባጋቶ ራሳካት ያቫሪያ። ይኸውልህ አጠገባችሁ ላለው ሰው እንደዚህ በእግዚአብሔር መገኘቱ ስትኖር በሉት እስቲ፣ ከተፈጥሮ ውጭ የሆነ ህይወት ትጀምራለህ በሉት እስቲ። አንድ ሰው አሜን ይበል እስቲ። ምን አይነት አልኳችሁ? እቺ ዓለም ለሁለት ነው የምትከፍለው። ተፈጥሯዊ አለ፣ ከተፈጥሮ ውጭ አለ። እቺ ዓለም ለተፈጥሮ ነገር ብቻ ነው መልስ ያላት። አንተ ግን ከተፈጥሮ ውጭ በላይ ሆነ ገዝተህ ትኖርባታለህ። በቃ የእግዚአብሔር ቃል ይሄ ነው brother፣ ይሄ ነው የእግዚአብሔር ክብር። እንደዚህ ታያላችሁ፣ ታያላችሁ። በሚቀጥሉ ዘመናት ይታየኛል። የእግዚአብሔርን ክብር የለበሰ ትውልድ ይታየኛል። የእግዚአብሔርን ክብር የለበሱ ሴቶች፣ ወንዶች በምድሪቱ ላይ ይገለጣሉ። ሃሌሉያ አሜን። በመገኘት ውስጥ አይገኙም በሉት እስቲ። ራብ በእግዚአብሔር መገኘት ውስጥ የለም። ጥማት በእግዚአብሔር መገኘት ውስጥ እስቲ የለም በሉ እስቲ። ራብ፣ ጥማት፣ ማጣት፣ ችግር፣ በሽታ፣ ሰይጣን የለም በል እስቲ። ጩና የለም በል እስቲ። የለም። ይኸውልህ እነዚህ ነገሮች ዱካ ዱካን የሚይዙት ከመገኘቱ ስትወጣ ነው። ከክብሩ ስትወጣ ነው። ከክብሩ ስትወጣ ራብ ያሳድዳል፣ ጥማት ያሳድዳል፣ ማጣት ያሳድዳል፣ በሽታ ያሳድዳል፣ ሰይጣን ያሳድዳል። ይኸውልህ አንድም ቦታ ወጋው አሰርኩ የለም። 40 ዓመት ጎሮሮ ራሱ አይደርቅ። ዠባባ ሀዚ ካተ ድግምት የለ፣ መስተፋቅር የለ፣ ሟርት የለ፣ ቦሮንትቻ የለ፣ ገለመሌ የለ፣ ገለመሌ የለ። በቃ ማለት በመገኘቱ ስትገባ ትገላገላለህ ራሱ። አሁን እኮ ተቸገር። ወጋው ስንል፣ አሰርኩ ስንል፣ ጠፈርኩ ስንል፣ ለቀኩ ስንል ጦርነት ውስጥ ነው። መገኘቱ ስትገባ enjoy ን ይኸውልህ፣ life ን enjoy ማድረግ ትጀምራለህ። ቀንና ማታ ይኸውልህ በቃ praise ማድረግ፣ worship ማድረግ፣ ጌታን ማመስገን፣ ዝማሬ ዝማሬ ይላል ራሱ። ውስጥ ገና ስትነሳ የቅድሙ አይነት መዝሙር ይመጣል። ልዑል ሰማይ ዙፋን በቃት ሰማይ ዙፋን ስትል ዝም ብለህ እንዲህ ያዛጋ ትዘምር፣ ዙፋኑ ፊት ላይ ይመጣብሃል። በቃ በባሻ በቃ። ከዛ አስቀጥሎ ምን ይላል?
እግራቸውም አላበጠም።
አየህ፣ እግራቸው ምን አልሆነም። ማንም የታመመ የለም። እንዲህ እኛ ለወንጌል ስርጭት ስንሄድ ከሀገር ሀገር እንትን እንዲህ እኔ እግሬ ፊቴ ተላልጧል። ገጠር ለገጠር መንገድ ለመንገድ ስንሄድ በበረሃ ውስጥ በምን ስንሄድ አንድ ቀን ምን ሆነ? ሚስማር እግሬ ውስጥ ገባብኝ። ጫማዬን በስቶ እኮ ነው የምላቸው ወንጌል ልንሰራ ሄደን ከዛ በኋላ ደሙ አልቆም አሉ እና እንትን ምንድነው መቶከሻ አምጡ፣ ምን እንደው አምጡ፣ ምን እንደው እንዴ እኔ ለውንብድና አልወጣው አልኩኝ። ወንጌል ልስራ ነው የወጣሁት። በናዝሬቱ በኢየሱስ ስም አንተ ደም አዛለው ቁም። ብታምኑም ባታምኑም፣ ብታምኑም ባታምኑም ደሙ መቆም ብቻ አይደለም፣ ያ የተወጋውበት ቦታ ምን እንደደፈነው አላቅም፣ ተደፈነ። ማለት ሁሉ ነገር ያንተን ነገር ነው የሚጠብቀው። እግራቸው አላበጠም። ከዛ አስቀጥሎ ምን ይላል?
መንግስታትንና አሕዛብን ከፍለህ ሰጠሃቸው።
መንግስታትን አሕዛብን የራሳቸው ያልሆነን ይኸው እስከ ዛሬ ቁጭ ብለዋል። መንግስትን አሕዛብን ምን አድርገ ከፍለ እንኳልክ። ይኸውልህ በእግዚአብሔር መገኘት ውስጥ ስትኖር ያንተ ያልሆነው ከፍሎ ሙዛጋ አንድ ሰው ይውሰድ፣ ውሰድ በኢየሱስ፣ ውሰድ በኢየሱስ፣ ውሰድ በኢየሱስ። እኔ አላልኩም፣ ቃሉን ያለው ውሰድ በኢየሱስ። ይሄ አንዳንድ ዘመናዊ ጴንጤዎች እንደሚሉት አይደለም። የሰው መኪና የሰው ቤት አይቶ አሜን አሜን እንደሚሉት አይደለም። እራሱ ከፍሎ ሰጣቸው ነው የሚለው። በቃ ያንተ ነው፣ ያንተ በቃ ዡማካታሪያቫ እስቲ ጨብጠውና ያንተ ተብሎ ይሰጣል በለው ውስጥ። ከዛ አስቀጥሎ ምን ይላል?
የሐሴቦንን ንጉሥ የሴዎንን ምድር
የሐሴቦን ንጉሥ የሴዎን ምድር እሺ
የባሳንን ንጉሥ የዐጋን ምድር ወረሱ።
ወረሱ።
ልጆቻቸውንም እንደ ሰማይ ከዋክብት አበዛ።
አበዛ።
ይገቡና ይወርሱ ዘንድ ለአባቶቻቸው ወደ ተናገርክላቸው ምድር አገባቸው።
ይገቡና ይወርሱ ዘንድ አስገባቸው።
ልጆቹም ገብተው ምድሩን ወረሱ።
ልጆች በኢየሱስ ስም ይሄ ይሁንላቸው። ገብተው ወረሱ።
ሰዎች ከነዓናውያንን
እሺ ከፊታቸው ይኸውልህ፣ በእግዚአብሔር ክብሩ ስትኖር ፊት ላይ የሚቆም የለም። ፊት ላይ የቆመ ቢኖር ይዋረዳታል። ከዛ አስቀጥሎ ምን ይላል? ይኸውልህ በዘመንህ ሁሉ መዳፈር የሌለብህ የእግዚአብሔር ክብር ያለበት ሰው ይፈጫሃል፣ ይኸውልህ ይፈጫሃል፣ እግዚአብሔር ያደቅሃል። የእግዚአብሔር ክብር ያለበትን ሰው በዘመንህ ሽሽ፣ በቃ ሽሽ። የእግዚአብሔር ክብር የተሸከመን ሰው ለመንካት ሞክር፣ ትፈጫለህ፣ ትዋረዳለህ። የእግዚአብሔር principle ነው። ከዛ አስቀጥሎ ምን ይላል?
የሚወዱትንም ነገር ያደርጉባቸው ዘንድ
አንተ የሚወዱትን ያደርጉባቸው ዘንድ
እነርሱንና ነገሥታቶቻቸውን የምድሩንም አሕዛብ በእጃቸው አሳልፈህ ሰጠሃቸው።
አዎ በመገኘቱ ስትኖር ልብ የተመኘውን እግዚአብሔር እጅ ላይ ያስገባዋል። አንተ አሜን ብለህ ውሰድስ። ከዛ አስቀጥሎስ
ምሽጉንም ከተሞችንም የሰባውንም ምድር ወሰዱ።
ምን የሆነውን እስቲ የሰባ በሉስ፣ የወፈረ ያማረ ቆንጆ number one የሆነ ሁል ጊዜ ለእግዚአብሔር ልጆች ነው። አሜን አሜን አሜን። ከዛ አስቀጥሎ ምን ይላል?
መልካሙን ነገር የሞሉትን ቤቶች
ወይኔ ወይኔ፣ እኛ ለካ የጎደልነው ከክብሩ ርቀን ነው፣ ከመገኘቱ ርቀን ነው። መልካም ነገር የራቀን፣ የጠፋብን፣ የሰባ ነገር የራቀን፣ የጴንጤ ኑሮውን የከሳ አመድ የሆነ በኢየሱስ ስም ይሄ መንፈስ ገልብጠነዋል። ከዛ አስቀጥሎ ምን ይላል?
የተማሱትንም ጉድጓዶች ወይኖችንና ወይራዎችን ብዙዎችንም የወይን ዛፎችን ወረሱ።
አዎ ወረሱ፣ በሉ፣ ምን ሆኑ? ይኸውልህ በመገኘት ውስጥ ጥጋብ ነው ያለው። በሉት እስኪ ጠግበህ ታገሳለህ። ከዛስ ምን ይላል? አረ አንድ ሰው አሜን ይበልስ። ከበላ ከጠጣ ከጠገብክ ምን ትሆናለህ? ትወፍራለህ። ከዛስ ምን ይላል?
በታላቅ በጎነትህም ደስ አላቸው።
በታላቅ በጎነትህ ደስ አላቸው።
ነገር ግን እምቢተኞች ነበሩ።
ይኸውላችሁ ስሙ፣ እባካችሁ ስሙ። እግዚአብሔር በዚህ ህልውና እንድንኖር ነው የሚፈልገው። አሁን አንዳንድ ሰው ይሄ እኮ የእስራኤል ዘመን ነው፣ look ያ የነሱ አምላክ ዛሬም ልምራ ይልሃል። በመገኘቴ ልምራ ይልሃል። በክብሬ ውስጥ ልምራ ይልሃል። ለአንድ ሰው ዛሬ ማታ ልጸልይ። ይኸውላችሁ እንዲህ አይነት አሁን ጸሎት እንጸልያለን። 5 ደቂቃ ማለት ነው። ከዚህ በፊት ጸልያችሁ እንደማታውቁ ሰው፣ እንዳበደ ሰው መጸለይ ጀምሮ በሽታ ለቋችሁ ይሄዳል። መርገም ለቋችሁ ይሄዳል። ጨለማ ለቋችሁ ይሄዳል። ስሙኝ፣ አንድ ነገር ስሙኝ እስቲ። በእግዚአብሔር መገኘት ውስጥ በሉ እስቲ መኖር የሌለባቸው፣ መቆየት የሌለባቸው ከዚህ ሰዓት ጀምሮ በኢየሱስ ስም ከህይወቴ፣ ከአገልግሎቴ፣ ከትዳሬ፣ ከጤናዬ ላይ፣ ከቤቴ ላይ በኢየሱስ ስም ተነቃቅሎ ይሄዳል በሉ እስቲ። ታምናላችሁ ወይ? ታምናላችሁ ወይ? ማቴዎስ 8 ላይ ጌታ ኢየሱስ ወደ ማዶ እንሻገር አለ። ወደ ማዶ እንሻገር ያለው ለስራ ነው። የእግዚአብሔር መገኘት፣ የእግዚአብሔር ክብር ኢየሱስ ላይ ስለነበረ እየሄዱ ያለ ጀልባዋ ተናወጠች፣ ተንቀጠቀጠች፣ መሰባበር ጀመረች። እሱ ላጥ ብሏል። ለምን? መገኘት ውስጥ ላይ ምንም እንደማይሆን ያውቃል። እስቲ ለጥ ብሏል በሉ እስቲ። አረ እግዚአብሔር ወደዚህ መገኘት ውስጥ ያስገባችሁ። ከዛ እንደዚህ አሉ፣ እኛ ስንጠፋ ግድ አይልም ወይ? እናንተ እምነት የጎደላችኋል። ከዛስ ገሰጸው። ይሄ ወጀብና ማዕበል የሚታዘዝለት ማን ነው አሉ። ጌታ ነው። That is my King, my Jesus, my Savior, my Lord. እስቲ ኢየሱስ በሉ እስቲ። ከዛ ወደ ማዶ እንሻገር ያለው ለስራ ነው። አንተ ኢየሱስ እንዴት ግድ እንደሚለው አየህ። ወደ ማዶ ሲሻገሩ እጅና እግሩ በሰንሰለት ሲታሰር የሚበጣጠስ፣ ከተማ ያሸበረ፣ ሀገር ያሸበረ። እናንተ ሰዎች አስተውላችሁ ሰው በአንድ ሰው ላይ የሚቀመጥ አጋንንት ከተማ ሊያሸብር ይችላል። ከተማ ሊበጠብጥ ይችላል። ከዛስ ኢየሱስ ግን ሲሄድ ገና ከሩቅ አይተው አንተ ቅዱስ የእግዚአብሔር ልጅ ጊዜው ሳይደርስ፣ ምን ማለት ነው? ተፈርዶብን ወደ ሲኦል የምንወረወርበት ጊዜ ሳይደርስ ልታሰቃየን መጣው? አዎ መጣሁባችኋል። ከዛስ እንደዚህ አሉት፣ እባክህ ፍቀድልን ወደ እሪያዎች እንግባ። እኔ የደነቀኝ ነገር አንድ ሰው የሚሸከመው የሰው መንፈስ፣ የሰው ነፍስና ስጋ ያ ሁሉ አጋንንት ተሸከመ። ነገር ግን ወደ እሪያ ሲገባ አንድ እሪያ ውስጥ አልገባም፣ ከ2000 በላይ ይላል። አንተ የሰው ልጅ የመሸከም አቅሙ እኔ በጣም የደነቀኝ እሱ። ከዛስ ኢየሱስ የእግዚአብሔርን ክብርና መገኘት ተሸክሞ ስለሚሄድ ከተማን ያሸበረ ሰይጣን ለቆ ሄደ። ምን እያልኩ መሰለ? የእግዚአብሔር መገኘት፣ የእግዚአብሔር ክብር እላይ ላይ ሲኖር የትኛውም የአጋንንት ኃይል፣ የመናፍስት ኃይል፣ የጨለማ ኃይል አንተ በደረስክበት እየለቀቀ መውጣት ይጀምራል። እየለቀቀ መውጣት ይጀምራል። እኔ አንድ ትንቢት ተነብያለሁ። እላያችሁ ላይ ያለ የእግዚአብሔር ክብር ከተማን የያዙ አጋንንቶችን ያስለቅቃል፣ መናፍስቶችን ያስለቅቃል። አንድ ሰው ጮሆ አሜን ይበል እስቲ። Yes. እስቲ አንድ ሰው አሜን ይበል እስቲ። ለዚህ ነው አየህ ቅዱሳን የእግዚአብሔር እውቀት ስለሌላቸው ስለ ሰይጣን ሲያስቡ ይንቀጠቀጣሉ፣ ይፈራሉ፣ ይጨነቃሉ፣ ይብረከረካሉ። Brother፣ ያ የእግዚአብሔርን እውቀት ስለሌለ ነው። በእግዚአብሔር መገኘት ስትኖር የትኛውም የጨለማ ኃይል፣ የጨለማ ቁራጭ ፊት ላይ መቆም አይችልም። ዛሬ አሁን ከብዙዎቻችሁ ላይ እየጸለይን መርገም ለቋችሁ ይሄዳል። አጋንንት ቤታችሁን ለቆ ይሄዳል። በሽታ ለቋችሁ ይሄዳል። ድህነት ለቋችሁ ይሄዳል። አሁን ይኸውልህ እስከ ዛሬ ጸልየ የማታውቀውን ጸሎት ለመጸለይ ተዘጋጅ።
አሁን ተዘጋጅ። ምንጸልየው 5 ደቂቃ ነው። ያዝልኝ mic። 5 ደቂቃ ብቻ ነው ምንጸልየው። ይኸውላችሁ አንድ ነገር ልንገራችሁ። የሐዋርያት ሥራ 16 ላይ የሟርተኝነት መንፈስ ያለባት ሴት አለች። ይሄ የሟርተኛ መንፈስ በከተማ ውስጥ ያሉ ነጋዴዎችን ሀብት የሚሰርቅ መንፈስ ነው። በረከታቸውን የሚሰርቅ መንፈስ ነው። ጳውሎስ ግን ወደዛ ከተማ ሲገባ መንፈሱ ተገለጠ። ጳውሎስ ገልጦት አይደለም፣ መንፈሱ ራሱ ነው የተገለጠው። ከዛስ ገስጾ ከከተማው ነቅሎ አወጣው። እሺ፣ ዛሬ አንድ ነገር ልንገራችሁ። ቅዱሳንን የሚያደኸይ፣ ሰዎችን በእርኩስ መንፈስ የሚያበለጽገው መንፈስ ከተማውን ለቆ እንዲወጣ ዛሬ እንጸልያለን። አሜን በል እባክህ እስቲ። ድህነት ለቆ ይሄዳል። ጉስቁልና ለቆ ይሄዳል። ማጣት ለቆ ይሄዳል በኢየሱስ። አሁን ለጸሎት ተዘጋጅታችኋል። አሁን ወደ መገኘቱ፣ ወደ ክብሩ፣ ወደ ህልውናው። ይኸውላችሁ አንዱ ወደ እግዚአብሔር መገኘት ውስጥ የሚያስገባችሁ በመንፈስ መጸለይ ነው። በመንፈስ ማለት በልሳን ማለት ነው። ኢየሱስ ጌታ ነው። አሁን ሁሉ ሰው መጸለይ ይጀምር፣ መጸለይ ይጀምር። እሳት ይወድቅባችኋል። መገኘቱ ያገኛችኋል። ክብሩ ያገኛችኋል። ዛባጋዲያስ፣ ሁለት እጆቻችሁ ወደ ላይ አንሱ። ሁሉ ሰው መጸለይ። አንዳንድ ሰው ጸልዩ ሲባል አንገት ይደፋል። አንገት መድፋት አይደለም መጸለይ፣ በመንፈስ መቀጣጠል ጀምሮ አሁን በሽታ ለቋችሁ ይሄዳል። መርገም ለቋችሁ ይሄዳል። ዛቫጋዲያ ቶራስ ሌፍራጋታና ማቼድ ሬስፓርዴ ፍሬክላቶራ ፋዲያማንታ ራባጋታና ማሴንትሬ ደፌዲያ ካራስ። ሁለት እጃችሁን አንሱ። አባ በሉ እስቲ። ዛሬ ማታ መገኘቴን እፈልጋለሁ። ኃይሌን እፈልጋለሁ። ክብሬን እፈልጋለሁ። ያለ ክብር መኖር አልፈልግም። በክብሩ ስኖር፣ በህልውናው ስኖር ምን እንደሚሆን ቃል ነግሮኛል። ጌታ ሆይ፣ ጌታ ሆይ፣ ከዚህ ማታ ጀምሮ ያንተን ክብር እፈልገዋለሁ፣ እፈልገዋለሁ። ይኸውን ክብር በሴቶች ላይ በወንዶች ላይ መውደቅ ይጀምራል። ዣጋዳ ያባሳ ፍራዴላ ባዳዳባስ ሬበጌዲያ ባንታ። Jesus, Jesus, Jesus። ጌታ ሆይ፣ ከክብር ውጭ መኖር አልፈልግም። ከመገኘት ውጭ መኖር አልፈልግም። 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 ረሃዳዬባስ፣ ወደ ቤቴ ና፣ ወደ አገልግሎቴ ና፣ ወደ ቤተ ክርስቲያናችን ና፣ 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 ና። ዛባባባ ለቬጌቴ ሬቬስ ጸልይ። ብራዲያ ቫካታራ ሶፓራ ካንታቬራ ብራጋቫቶሳ ፔሪያ ባራ። Yes, yes, yes። እርዳኝ በለው፣ እርዳኝ በለው፣ እርዳኝ በለው፣ እርዳኝ በለው። ፋባባባ ሬቴቴቴቴ ፋካቴንዳ ፎራሳ። እርዳኝ በለው ጌታ፣ እርዳኝ በለው ጌታ። ማጣት ወደሌለበት፣ ችግር ወደሌለበት፣ በሽታ ወደሌለበት፣ ነገር ወደማያረጅበት፣ ነገር ወደማይበላሽበት፣ አጋንንት ወደሌለበት፣ መናፍስቶች ወደሌለበት፣ ለቅሶ ወደሌለበት፣ ሐዘን ወደሌለበት፣ ብቸኝነት ወደሌለበት፣ ያ እሳት፣ ያ ደመና፣ ያ እሳት፣ ያ ደመና፣ ያ እሳት፣ ያ ደመና። Yes, Lord. Yes, Lord. Yes, Lord. Yes, Lord. Yes, Lord.
Yes, Lord. በሽታ ይራገፍ፣ መርገም ይራገፍ፣ ይራገፍ፣ ይራገፍ። ክብርህን እንፈልጋለን። መገኘትህ ጌታ ሆይ፣ መገኘትህ ጌታ ሆይ ይንካቸው ጌታ ሆይ። ዘመኔን ይውረስ፣ ቤቴን ይውረስ፣ ልጆቼን ይውረስ፣ ዘመኔን ይውረስ ያንተ ክብር። ዘመኔ ይወረስ ባንተ ክብር፣ ቤቴ ይወረስ ባንተ ክብር፣ ቤተ ክርስቲያናችን ይወረስ ባንተ ክብር። ኢየሱስ ጌታ ነው። የብዙ ዓመት እርግማን ለቋችሁ ይሄዳል። አለመከናወን ለቋችሁ ይሄዳል። ይኸውላችሁ አሁን ሁሉ ሰው በእግሮቹ ይቁም። Even የሰውነት አካል የሌላችሁ፣ ማንኛውም በሽታ ደዌ ያለባችሁ አሁን በእግዚአብሔር ክብር እየተነቃቀለ ለቋችሁ ይሄዳል። እንዲበቅል የምትፈልጉት አዳዲስ የሰውነት አካል መብቀል ይጀምራል። ከፍ አድርጉ ሁለት እጆቻችሁ። ወገኖቼ ስሙ በደንብ። በእግዚአብሔር መገኘት ውስጥ መገኘቱ ሲመጣ በደመና ይመራችኋል፣ በእሳት ይመራችኋል። ራብ አይኖርም፣ ጥማት አይኖርም፣ ማጣት አይኖርም፣ እርጅና አይኖርም። 40 ዓመት ሙሉ ነው የመራቸው እግዚአብሔር። ዛሬ ከልብህ ከፈለከው ልጆች ራብተኞች አይሆኑም፣ ለማኞች አይሆኑም፣ የሰው እጅ የሚያዩ አይሆኑም። የእግዚአብሔር ክብር ታወርሳቸዋለህ። ክብሩ የሚያሳጫቸው ነገር አይኖርም። ከፍ አድርግ እጅህን። ስሙ፣ ብዙዎቻችሁን ሐኪም ያወጀባችሁ በሽታ፣ ደዌ፣ የትኛውም የአጋንንት የጨለማ አሰራር ከህይወታችሁ ላይ እየተነቃቀለ መሄድ ይጀምራል። እየተነቃቀለ መሄድ ይጀምራል። ፈውስ በአካላችሁ ላይ ያልፋል። ጤና በአካላችሁ ላይ ያልፋል። ልባችሁን ለእግዚአብሔር መንፈስ ልቀቁለት። የእግዚአብሔር መንፈስ ያሳየኛል። ወደ 100 የሚጠጉ ሰዎች ወደ አዲስ ልምምዱ ሲገቡ አያለው። የእምነት መንፈስ ሲወድቅባቸው አያለው። ለዓለም እጅ አልሰጥም ሲሉ አያለው። ለሰይጣን እጅ አልሰጥም ሲሉ አያለው። የእግዚአብሔር የክብሩ ወላፈን ይነካቸዋል። እነዚህ ሰዎች ወደፊት ለፊት አውጧቸው። የእግዚአብሔር የክብሩ እሳት ይነካቸዋል። አገልጋዮች ቶሎ ቶሎ ወደፊት ታመጣቸዋላችሁ። እነዚህ ባርፌምብራኬ ዳልፔኒ ከማንታሪያ ዲቫካርዳ ታንዶ ራባዳስ ማጋቫምባጋዶራስ ዚቫ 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 ራደስ ቬሊያታር። Yes, አምጧቸው ወደፊት። ሺባካቶስ። ኢየሱስ ጌታ ነው። ጸጥ በሉ። ሁለት እጆቻችሁን ከፍ አድርጉ። ሰዎች እንደ ተቆረጠ እንጨት መውደቅ ይጀምራሉ። እያመጣችሁ ወደፊት ለፊት አምጧቸው። በቃ ማለት ኑሯቸው፣ ቤታቸው፣ ጤናቸው፣ ትዳራቸው፣ ሁሉ ነገራቸው መቃናት ይጀምራል። ምንጩ ምንድነው ካላችሁ፣ የክብሩ ወላፈን ይነካቸዋል። መገኘቱ ይነካቸዋል። አይናችሁን ጨፍኑ፣ ሁለት እጃችሁን ወደ ሰማይ ከፍ አድርጉ። ጸጥ በሉ። የጌታ መንፈስ በኃይል ይነካቸዋል። እነዚህ የሚወድቁትም ብቻ ወደዚህ ታመጣላችሁ። ሰባት ጊዜ ትላላችሁ። አንድ፣ አየሩ በሙሉ በእግዚአብሔር ክብር ሞልቼዋለሁ። ወደ ውስጥ ስትስቡ ይሄ ክብር ውስጣችሁ ይገባል በኢየሱስ ስም። ሁለት፣ ይኸውላችሁ ትላላ። ሶስት፣ አራት፣
ሰው በየቦታው መራገፍ ይጀምራል። አምስት፣ ስድስት፣ ሰባት፣ ቶሎ ቶሎ አምጧቸው አገልጋዮች። አይናችሁን አትክፈቱ። በመገኘት ውስጥ ቆዩ። ዝም ብላችሁ በቃ። አምጧቸው ቶሎ ቶሎ እየተሸከማችሁ ለሁለት ለሁለት እየያዘ ይኸውላችሁ ኢየሱስ እያሉ መቆም የሚሳናቸዋል። ክፍት ክፍት ላይ ቶሎ ቶሎ አምጧቸው። የሚወድቁ ሰዎች ታያላችሁ። የነዚህ ሰዎች ነገር እንደ ቀድሞ ሊቀጥል አይችልም። ከፍ ሁለት እጆቻችሁን ሶስት ጊዜ ኢየሱስ በሉ እስቲ። ሁለት፣ ሶስት። ሽድድድድድድድድቦስ ራካታታታታታ ሌካታታታታታታስ እሳት እሳት። ረበገቴ ለቬሪያስ አምጣው። ይህን ልጅ ወደፊት ለፊት አውጡት። አዎ የእግዚአብሔር ክብር አግኝቶታል። ዢጋዶሮዶዶቦስ አምጧቸው፣ ቶሎ ቶሎ አስተኟቸው። ሊጋታታታታባጋስ ሌብሬጌዴጌቦስ ራዳላባባባባይስ ትሬፌፌፌፌፌቤስ ላፍሪካዶራባሺ ካታሪያቫ። የእግዚአብሔር መንፈስ እንደዚህ ይለኛል፣ እጃችሁን እንደዚህ ወደ ሰማይ ዘርጉ። የእግዚአብሔር ቅባት በእጃቸው ላይ የሚመጣባቸው ሰዎች አሉ። ይኸውላችሁ 12 የፈውስ አገልጋዮች እጃችሁ እንደ እሳት ይቃጠላል። 12 የፈውስ አገልጋዮች እጃችሁ ላይ ምን እንደመጣ ሳታውቁ የፈውስ ማህተም አሁን የጌታ መልአክ ያስቀምጣል። ከፍ አድርጉለት እጃችሁን። ሌላ ደግሞ የእግዚአብሔር መንፈስ ይናገረኛል። ሰባት ሰዎች አያለው multi millionaire አርጎ ጌታ ሲቀባቸው፣ በኃይል ሲባርካቸው፣ እነዚህ ሰዎች አለ የመንግስቴን ስራ እንዲሰሩ እቀባቸዋለሁ አለ፣ እባርካቸዋለሁ አለ፣ ለበረከት ይሆናሉ አለ፣ የሚነኩትን እባርካለሁ አለ። በል ሁለት እጃችሁን ከፍ አድርጉ። አሁን ጌታ አንተ ከሆንክ የተናገርከኝ አሁን እጃቸው ላይ እሳት ይምጣ። ያንተ ነበልባል እሳት፣ የፈውስ እሳት፣ የበረከት እሳት። እጃቸው መቃጠል ይጀምራል። በኃይል ያቃጥላቸዋል እጃቸውን። መጀመሪያ ያማችሁ የነበረ ሰዎች አሁን ያ የሚያማችሁ ህመም ከብዙ ሰዎች ላይ የእግዚአብሔር መንፈስ 13 ሰዎች ያሳየኝና 13ቱንም ሰዎች ፈውሻቸዋለሁ ይለኛል ጌታ። መጀመሪያ የሚያማችሁን ህመም በሰውነታችሁ ላይ check አድርጉት። የለም፣ 13 ሰዎችን መንፈስ ቅዱስ ፈውሷቸዋል። Check አድርጉ። ስትመጡ የነበረው ህመም አሁን የለም። የእግዚአብሔር የፈውስ አው እያየዋችሁ ነው በየቦታው። በደንብ ከፍ ከፍ አድርጉ፣ አውለብልቡት። Yes፣ እያየዋችሁ ነው። Yes፣ ይኸው እያየዋችሁ ነው። ከፍ አድርጉ፣ አታውርዱ እጃችሁን፣ አውለብልቡ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ እዛ ጋር ደግሞ ያለው 13። ለእግዚአብሔር ክብር አጨብጭቡለት እስቲ። በደንብ ከመሆን አጨብጭቡለት ለእግዚአብሔር ክብር እስቲ። አገልጋይ ሆናችሁ ዛሬ ወደዚህ የመጣችሁ አገልጋዮች በሙሉ እናንተን ወደዚህ ያመጣው ጌታ ነው።
ከዚህ ቀን ጀምሮ አገልግሎታችሁ ወደ ሌላ dimension እግዚአብሔር shift አድርጌዋለሁ ይለዋል። ወደ ሌላ ደረጃ ተቀይሯል ይለኛል ጌታ። የሚያምን እስቲ ጮሆ አሜን ይበል እስቲ። ጌታ ሆይ፣ በዚህ ስፍራ ላይ አሁን ያሉ ወንድና ሴት ልጆች ላይ ተለማምደው የማያውቁት እሳት በህይወታቸው ላይ ተመልከቱ። አሁን የእግዚአብሔር እሳት በላያቸው ላይ እንዴት እንደሚቀጣጠል፣ እሳት፣ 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 እሳት። አሁን ይኸው መሬቱ ራሱ እሳት ሲሆን እዩ። Look, look, look የእግዚአብሔርን እሳት። ይንደድ የእግዚአብሔር እሳት በሕይወታቸው፣ ይቀጣጠል እሳት፣ ይቀጣጠል እሳት። ከዚህ መሬት ላይ ያላችሁ በሙሉ በጌታ በኢየሱስ ስም ብድግ በሉ፣ ቁሙ፣ ቁሙ። ወደዚህ ጋር ለፉ። ቁጭ በሉ እስቲ ጉባኤው አንድ ጊዜ። አገልጋዮች እኔ ጋር ሆኑ። ነይ እስቲ እዚህ ጋር ቁሚ። ና እዚህ ጋር ቁም። ነይ እዚህ ጋር ቁሚ እህቴ። አሁን አይናችሁን ክፈቱና አይኔን ና እዚህ ጋር ቁም። ነይ የኔ እህት ነይ። ጨብጭኝ። ነይ ጨብጭኝ። ና ጨብጠኝ። የእግዚአብሔር ክብር ታሪክህን ከዚህ ቀን ጀምሮ ይቀይረዋል። Yes. ወይ ደግፈው ወይ ዞር በል ለሚደግፈው። ነይ ና እስቲ ና ና ቁም ና። ይህን ልጅ ያዘው በደንብ። ኃይለኛ የእግዚአብሔር እጅ ላዩ ላይ መጥቷል። ና። አይኔ ነኝ። ውጣ ከውስጧ ሂድ ለዘላለም። ውጣ ከውስጧ ለዘላለም። ውጣ ከውስጧ። አንተ ሰይጣን ውጣ ከውስጧ። ምክንያቱም ይሄ የእግዚአብሔር መንፈስ አይደለም። አውቀዋለሁ የእግዚአብሔርን መንፈስና የሰይጣንን። ሶስት ጊዜ ስጋዋን፣ ነፍሷን፣ መንፈሷን፣ አይምሯን ለቀ ጩና ውጣ ከውስጧ በኃይል። አንድ፣ ሁለት፣ ሶስት፣ ጩና ውጣ ከውስጧ። አንተ የ666 መንፈስ እሳት ይብላ። አንሱት። ወደ እኔ ተመልከች። ባንቺ ውስጥ የ666 መንፈስ አለ። ይሄ መንፈስ እንዲወጣ ፈቃደኛ ነሽ? እ ተናገሪ። አይኔ ኔ ወደ እኔ አይኔ ኔ ልቀቃትና ዘመኗን ለቀ። ሶስት ጊዜ ጮኸ፣ ተነቅለህ ውጣ በኃይል። ለመጨረሻ ጩና ውጣ፣ ሂድ በኢየሱስ። ውጣ ከውስጧ። ለዘለዓለም ላትመለስ እችን ብላቴና ለቀህ ሂድ። ውጣ ከላዩ ላይ። ሶስት ጊዜ ጩና ውጣ ከውስጧ። አንድ፣ ሁለት፣ ሶስት፣ በኃይል።
ለመጨረሻ
ሂድ በኢየሱስ ስም። አይኔ ነኝ።
ሂድ ሂድ ከላይዋ ላይ።
ዘመኗን እድሜዋን በሙሉ ለቀ
ሂድ ከላይዋ ላይ በኢየሱስ ስም። ሶስት ጊዜ ጩና ውጣ ከውስጧ። አንድ፣ ሁለት፣ ሶስት። ጩና ውጣ ከውስጧ በኃይል። አንድ፣ ቀጥል በኃይል። ለመጨረሻ ጩና ውጣ ከውስጧ፣ ሂድ በኢየሱስ ስም።
አጨብጭቡ ለእግዚአብሔር።
ተነስ ከላዩ ላይ፣
እሳት ይብላ።
ሶስት ጊዜ ጩና ውጣ ከውስጧ በኃይል። ጩና ውጣ በኃይል። አንድ፣ ሁለት፣ ሶስት። ጩና ውጣ በኃይል። ቀጥል። አንድ፣ ቀጥል። ለመጨረሻ ጩና ውጣ።
ነፃ ናችሁ። ለጌታ ለኢየሱስ ክብር አጨብጭቡለት። አንድ እርምጃ ወደፊት ኑ፣ ወደ እኔ አንድ እርምጃ ቁሙ። እዛው በመደዳው ነው እስከ መጨረሻው እስከ ጥግ። ሁለት እጃችሁን ከፍ አድርጉ። ሶስት ጊዜ እሳት ትላላችሁ በኃይል ሶስት ጊዜ። አንድ፣ ሁለት፣ ሶስት።